የ2 ሚሊዮን ኩንታል ስኳር ግዢን ለማከናወን በሂደት ላይ እንደሚገኝ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
ባለፉት ጥቂት ጊዜያት የስኳር ምርት እጥረትና የዋጋ ጭማሪ እንዳሳየ የጠቆመ ሚኒስቴሩ ለዚህም ምክንያት የነበረው በክረምት ወራት የሀገሪቱ የስኳር ፋብሪካዎች የግብዓት እጥረት ስለገጠማቸው እንደሆነና በተመሳሳይ ከውጭ ሀገር ወደ ሀገር ውስጥ መግባት የነበረበት 2 ሚሊዮን ኩንታል ስኳር በግዢ ሂደት በመዘግየቱ መሆኑን አመልክቷል።
የስኳር ኮርፖሬሽን በአሁኑ ወቅት ምርቱን ከውጭ ሀገር ገዝቶ ወደ ሀገር ውስጥ ለማስገባት የሚያስችሉ ሂደቶችን በማከናወን ላይ እንደሚገኝም ሚኒስቴሩ ባወጣው መግለጫ ላይ የጠቀሰ ሲሆን፣ የተፈጠረውን የስኳር እጥረት ለመቅረፍ በክምችት የሚገኘውን የስኳር ምርት ፍትሐዊ በሆነ መልኩ ለተጠቃሚው የህብረተሰብ ክፍል እንደሚያከፋፍልም አስታውቋል። በተጨማሪም ህብረተሰቡ ምርቱን በክምችት የሚይዙ አካላትን በማጋለጥ ጥቆማ እንዲሰጥም በማህበራዊ ትስስር ገጹ ጠይቋል።
የኤሌክትሪክ ተሽከርካሪ ኢንቨስትመንትንና አስመጪዎችን የሚያበረታታ እንዲሁም ደግሞ ህብረተሰቡን ተጠቃሚ የሚያደርግ ነው የተባለ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታውቋል።
በታክስ ማሻሻያው መሰረት ከውጭ የሚገቡም ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የእቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው ሲሆን ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስና ከሱር ታክስ ነፃ እንደሚደረጉም ተገልጿል።
የኤሌክትሪክ የቤት አውቶሞቢሎችን በተመለከተ ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ እንደሚደረጉም ነው የተነገረው።
በከፊል ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎችን በተመለከተም 5% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ በተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል።
ሙሉ ለሙሉ ተገጣጥመው ያለቀላቸው የኤሌክትሪክ አውቶሞቢሎች ወደ ሀገር ሲገቡ ደግሞ 15% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተወስኗል ሲል የገንዘብ ሚኒስቴር በማህበራዊ ትስስር ገጹ ላይ አስፍሯል።
ጣና ፎረም በመጪው ጥቅምት ወር አጋማሽ በባህር ዳር ከተማ እንደሚካሄድ ተገለጸ። በጉባኤው ከ250 በላይ የሚሆኑ አፍሪካውያን ስለ አህጉራዊ ጉዳዮቻቸው ተገናኝተው ለ12ኛ ጊዜ ይመክራሉ ተብሎም ይጠበቃል።
ይህ የተገለጸው የ2015 ዓ.ም ጣና ፎረም ጉባኤ ቅድመ ዝግጅት ስራዎችን አስመልክቶ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከጣና ፎረም አዘጋጅ ኮሚቴ ጋር በመከሩበት ወቅት ነው።
የአፍሪካ መሪዎች በአፍሪካ ወቅታዊ ጉዳዮች ዙሪያ መክረው አቅጣጫ የሚያስቀምጡበት ጣና ፎረም ከ2004 ዓ.ም ጀምሮ በየዓመቱ በባህር ዳር ከተማ የሚካሄድ ሲሆን በአፍሪካ ኢኮኖሚ፣ ሰላም፣ ንግድ ትስስርና የተፈጥሮ ሀብት አጠቃቀም ዙሪያ የሚመክርም ነው።
የሉተራን ቤተክርስቲያን ፌዴሬሽን በትግራይ ክልል መቀሌ ከተማና አካባቢው የሚደረገውን የሰብአዊ እርዳታ ቀጥያለሁ ማለቱ ተሰምቷል። የእርዳታ ተቋሙ ምንም እንኳን በሰሜን ኢትዮጵያ ጦርነት እየተካሄደ ቢሆንም በ10 ሺዎች ለሚቆጠሩ ዜጎች የገንዘብ፣ የምግብ፣ የንጽህና መጠበቂያ፣ የመጠለያና ለመጠለያ ቦታዎች የሚያስፈልጉ ቁሳቁሶችን በማቅረብ ላይ ነኝ ብሏል።
አክሎም በመቀሌ ከተማ አቅራቢያ ለሚገኝ የመጠለያ ጣቢያና በአካባቢው ለሚኖሩ 11 ሺህ ያህል ዜጎች የውሃ አቅርቦት ተደራሽ ማድረጉንም አስታውቋል። አሁን በስፍራው ያለው ሁኔታ በምስራቅ አፍሪካ የተከሰተውን ረሃብ የሚያባብስ ነው ያለው ተቋሙ፣ ይህም በምስራቅ አፍሪካ የሰብአዊ እርዳታ የሚሹ ዜጎችን ቁጥር 7.2 ሚሊየን አድርሶታል ሲል የተባበሩት መንግስታትን ዋቢ አድርጎ ገልጿል።
የተወደዳችሁ ተመልካቾች፣ አንድ መረጃ እናጋራችሁና ወደ ውጭ አጫጭር ዜናዎቻችን ደግሞ እናልፋለን። አፍሪካ ካላት አጠቃላይ የግል ሀብት ከግማሽ በላይ የሚሆነው በሶስት ሀገራት የግል ባለሀብቶች የተያዘ መሆኑን አንድ ጥናት አመልክቷል። በግል ባለሀብቶች የንዋይ ደረጃ ኢትዮጵያ ከአፍሪካ 9ኛ ደረጃንም ይዛለች።
አንድ የእንግሊዝ የኢንቨስትመንት ኩባንያ ጥናት እንደሚለው አፍሪካ ካላት በግል የተያዘ 2.1 ትሪሊየን ዶላር የሚገመት ሀብት 1.18 ትሪሊየኑ በደቡብ አፍሪካ፣ ግብጽና ናይጄሪያ የተያዘ ነው። ደቡብ አፍሪካ 651 ቢሊዮን ዶላር፣ ግብጽ 307 ቢሊዮን ዶላር እና ናይጄሪያ 228 ቢሊዮን ዶላር ባለቤት በመሆን ከ1 እስከ 3 ያለውን ደረጃ ተቆጣጥረውታል።
ይህ ማለትም የአፍሪካ የግል ባለሀብቶች ካፈሩት ሀብት 56% የሚሆነው በእነዚሁ ሶስት ሀገራት ዜጎች የተያዘ ነው። በዚህ መስፈርት መሰረት 52 ቢሊዮን ዶላር ያስመዘገበችው ኢትዮጵያ ከአፍሪካ የ9ኛ ደረጃን ይዛለች።
ጥናቱ ኢትዮጵያ 2900 ከ1 ሚሊዮን ዶላር በላይ ሀብት ያላቸው ዜጎች ሲኖራት ከ10 ሚሊዮን ዶላር በላይ ያላቸው ባለሀብቶቿ ደግሞ 140 ናቸው ይላል። ከ100 ሚሊዮን ዶላር በላይ ያላቸው ኢትዮጵያውያን ቁጥር 4 ነው ተብሏል። ዜናውን የዘገበው ግርማዬ ከበደ ነው።